ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ይህ የኔ ቀን የተሰኘው በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement የተዘጋጀ የሚቀርብላችሁ ፕሮግራማችን ነው። በዛሬ በየኔ ቀን ዝግጅታችን ይዤላችሁ የቀረብኩት የተወደደ ወንጌል አገልጋይ ነው እና ዛሬ ከሱ ጋር መልካም የሆነ ቆይታ ይኖረናል። በዛሬ በየኔ ቀን ዝግጅታችን ላይ ስለተገኘ፣ ጥሪያችን አክብረህ ስለመጣ በእውነት ከልብ እናመሰግናለን። እግዚአብሔር ይባርክ። እንደው የኋላ ታሪክ ስለሆነ መነሻ የምናደርገው፣ የኋላው ካልነበረ የአሁኑ የለም ስለሚባል፣ እንደው ወንጌላዊ አብዶ በፊት ማን ነበረ የሚለውን ብታነሳልን ደስ ይለኛል።
አመሰግናለሁ። እኔ almost ከዛሬ 17 ዓመት በፊት ወንጌላዊ አልነበርኩም። ሌላ ቦታ የሌላው አስተማሪ ነበርኩኝ። የነበርኩት መስጂድ ውስጥ ነው። እዛው ተወሰነ የቁርአንም ተማሪም አስተማሪውም ነበርኩ ማለት ነው። ቁርአን ብቻ ሳይሆን ሌሎችም ስለ እስልምና ትምህርቶች አስተምህሮቶቹን ሲከታተል ነበርኩኝ። ከ1996 እስከ 2000 ዓመተ ምህረት ደግሞ legally እያስተማርኩ ነበር በአንድ መስጂድ። ይሄ ይመስላል።
Wow፣ በጣም ደስ ይላል። እስቲ ታዲያ አሁን ጌታን እንዴት አገኘ?
ጌታን ሳላገኝ በፊት ስለ ሃይማኖቴ በጣም እቀና ነበርኩ። የሚቀና ሰው ነበርኩኝ። የኔ ሃይማኖት በጣም ከፍ ብሎ በወረዳችን፣ በዞናችን፣ በሀገራችን ብሎም በአህጉራችን ከፍ እንድል ነው የኔ እንትን ምኞቴ። ከዚህም የተነሳ ትልቁ ዓላማዬ ያው ክርስቲያኖቹ በአካባቢያችን እንዳይኖሩ፣ ይሄ real ነው። እኔን የሚያውቁኝ ያውቃሉ ማለት ነው። እዛ አካባቢ ይሄ ክርስቲያኖቹን የማጥፋት፣ የምናጠፋው ግን በእንትን ሳይሆን በመጽሐፋቸው challenge እነሱን በማድረግ ይሄ ስለሆነ መጽሐፍ ቅዱስን በጣም የጠናው ነበር። ግን በ2000 ዓመተ ምህረት ሳላስብ ኢየሱስ ወደ ቤታችን መጣ። አመጣጡ ምንድን ነው? አንድ ቀን አስተምሬው፣ ኪታቡን አስተምሬ ልጆቼን ማለት ነው። Almost ወደ 371 ልጆች ነው ቁርአን የሚቀሩ። 371 ልጆች ማለት ትንሽ አይደለም። እና እነሱን አስተምሬው ማታ ማታ ወደ ቤቴ ገባ ነበር። ግን በዛ ዕለት አንድ ቅዳሜ ነው እሁድ ማታ አስተምሬው እዛው አደርኩኝ። እዛው አድሬ ሌሊት 11 ሰዓት የሱብህ ሰላት ሊደርስ ሲል አንድ ድንጋይ ወደ እኔ ይመጣል። በአጭሩ በህልሜ ነው፣ ለሰው እንዲገባ፣ በህልሜ ድንጋዩ የኔ ጓደኛ ይመስላል፣ ግን ድንጋይ ነው። ከዚህ በፊት እንደምንታወቅ ነገር ነውና በአንድ ሜዳ ውስጥ እንገናኛለን። የተኛሁት መስጂድ ውስጥ ነው። ከዛ ድንጋዩ ሆነ ሜዳ ላይ ቁጭ ብል፣ ሜዳ የሚታወቅ ነው፣ ከመስጂዱ በስተፊት ያለው ሜዳ ነውና ጥያቄ ይጠይቀኛል። የመጀመሪያ ጥያቄ هل عرفت القرآن፣ ቁርአን ታውቃለህ ብሎ ጠየቀኝ። نعم أنا عرفت جدا፣ አውቃለሁ በደንብ አልኩት። የምታውቅ ከሆነ የጀነት መንገድ ማን ነው ብሎ ጠየቀኝ። የጀነት መንገድ ደግሞ ነቢየላሂ ሙሐመድ ሰለዋቱላሂ ወሰላሙ ረቢ አለይህ አልኩት። እሳቸው እኔ ቁርአን ውስጥ እኔ መንገድ ነኝ ብሏል ወይ ብሎ ስል አዎ አልኩት። እስቲ አሳየን ስል ቁርአን ይዣለሁ፣ ፈታትሼ ገለባብጬ አጣሁት። ላሳጥር፣ 18 ጥያቄ ነው የተጠየቅኩት። የጠየቀኝ ድንጋዩ ነው። አፍ የለም። በየትኛው አፍ ነው የሚጠይቀኝ አላውቅም። አሁን በአሁኑ ሆኜ ስለዛው ድንጋይ መናገር ይከብደኛል። ያ ዓለምና ይሄ ዓለም የተለያየ ስለሆነ ማለት። 18 ጥያቄ ጠይቆኝ አንድም መልስ አጣሁለት። ስለ ዒሳ ጠየቀኝ፣ ለእኔ በሚገባኝ በኦሮመኛው በአረበኛው መልስ አጣሁለት። ከዚህ በፊት ሲፎክር የነበረው ሁሉ ድንጋዩ ሲጠይቀኝ ግን አጣሁ።
ከዛ እንዲህ አለኝ ድንጋዩ በመጨረሻው፣ ከዚህ በኋላ ያን መስጂድ ሄደህ የጨለማ መንገድ ታስተምርህና ወዮልህ አለኝ ድንጋዩ። እሺ ስለኝ እሺ አልኩት። ከዛ ድንጋዩ ወደ ጥልቅ ገባ፣ ወደ ሰማይ ሄደ፣ አላየም። እኔም ብንን ስል ለካ ህልም ነው። እየተንቀጠቀጥኩኝ ነው። አላህ ሆይ ምን መጣብኝ ዛሬ ብዬ በጣም ደንግጫለሁ። ድንጋዩ እኔ ኢየሱስ ነው አላለኝም። ምንም የነገረኝ ነገር የለም። ግን ውስጤን ብቻ አጥቦ ሄደ። ከዛ ምን እንደመጣብኝ ስላላወቅኩ ከመስጂዱ በስተጀርባ ሄጄ ውሃውንም ወስጄ የእጅ ባትሪ ወስጄ ቁርአን ወስጄ ከመስጂድ በስተጀርባ ቁጭ ብዬ ማንበብ ጀመርኩት። በቃ የት ነበርኩ አላህ ሆይ እስከ ዛሬ? እንዴት ይህን ሁሉ እንዴት አላወቅኩም ነበር ማለት ጀመርኩኝ።
ጥያቄዎቹን አለማወቅህም ነው የጸጸተ።
አዎ አዎ፣ እሱ የጠየቀኝ ጥያቄ ሁሉ መመለስ አልቻልኩም። ብዙ ነግሮኛል፣ እኔ እያሳጠርኩ ስለሆነ ነው እንጂ። ኢሳ ከሊማ እንደሆነ፣ ከሊማ ማለት ቃል ነው። الله خلق السماوات والأرض كل شيء بكلمته። አላህ ሁሉንም ነገር የፈጠረው በከሊማ፣ إذا أراد الله شيئا أن يقول له كن فيكون ስለሚል ሁሉ አንድን ነገር ለመፍጠር ባሻ ጊዜ ሁን ይላል፣ ወዲያው ይሆናል። እሱ ራሱ ሁን የተባለው ወደ መሬት የተጣለ ኢሳ መሆኑን ነገረኝ። ይሄ ሁሉ አላወቅኩም ነበር። አነባለሁ፣ በደንብ አነባለሁ፣ ግን አላወቅኩም። ከዛ በኋላ ሱቢ ሰገድን። በዚህ መካከል ብዙ ነገር አለ። ሰግደን ወደ ቤት የገባው ታላቅ ወንድሜ በ87 ዓመተ ምህረት በጌታ ነው እሱ የኔ ታላቄ ታላቅ። ወደ ቤቴ ሲሄድ ቤተሰቦቻችን ከጎረቤቶቻችን ጋር ቡና እየጠጡ ነው በእኛ ቤት። እኔ ህልሙ በጣም አስደንግጦኛል፣ አልወጣልኝም። ከዛ በሞኝነት ነገርኳቸው። ሌሊት 11 ድንጋይ መጥቶብኝ እንዲህ ጠይቆኝ ይሄን ሁሉ ሊመልስ አልቻልኩም ምናምን ብዬ ነገርኩት። ወንድሜ ይገባዋል ለካ። ከዛ ምንድነው ያደረገኝ? ወንድሜ እጄን ይዞኝ ወደ ራሱ ቤት ወሰደኝ። ወደ ትንሽዬ ጎጆ ወይም ዛዊያ የምትባላለች እና እዛ ወሰደኝና ወንድሜ እኔ እስከ ዛሬ ወንጌል አልነገርኩም፣ ጌታ እኔን ጠብቆኝ ስላጣው ራሱ ለአንተ ተገልጦልሃል። አይ ጌታ አይደለም እኮ ድንጋዩ ነው የተገለጠልኝ። ጌታ አንተ የምትለው አይደለም፣ እነግርሃለሁ ቆይ አለኝ። እሱ ድንጋዩ ራሱ ክርስቶስ እኮ ነው ወንድሜ አለ። ግንበኞች የናቁት እርሱ የማዕዘን ራስ ሆነ ይላል መጽሐፍ ቅዱስ። ታችኛውንም እላይኛውን ሁሉ የሚያስተሳስር ተብሎ ግን ግንበኞቹ የሚንቁ አንተም ስትንቀው የነበርክ እሱ ኢየሱስ እኮ ነው ሲለኝ ልጁም በጣም ጠላ ነበር። ግን እሱ ሲነግረኝ አሁን እየወደድኩ መጣሁ። ታዲያ አሁን ጴንጤ ሆኛለሁ እንደ ብዬ ጠየቁ። No፣ ጴንጤ አልሆንክም። ታዲያ ምንድን ነው የሆንኩት? አሁን የአልመሲሁ ተከታይ ሆነሃል። ልጁ ስልጠና አልወሰደም። ከምን አግኝቶ እንደነገረኝ አላወኩም። ታዲያ አሁን ሊውጣ? አትውጣ፣ እዛ ቆይ እግዚአብሔር እስኪያወጣህ ድረስ። እና በዚህ አይነት ከዛ ልጁ ጸለየልኝ። ማንም ሳያውቅ ወንድሜ ብቻ ነው፣ እናቴ አታውቅም፣ ሌሎች ወንድሞቼ አያውቁም። እኔ በጌታ ሆኜ ለ4 ወር ያህል እዛ ቆየሁኝ። ከዛ በኋላ ጌታ ሆይ ከዛ አውጣኝ አልኩት። ወጣው። ሌላ ሀገር ጌታ በር ከፈተልኝ። እዚያው አፍሪካ ሀገር እዚህ ጎረቤት ሄድኩኝ። እዛው በመንፈስ ቅዱስ ተሞልቼ ተመለስኩ። ተመልሼ ቀጥታ ጥቁሩን መጽሐፍ ቅዱስ፣ የኦሮመኛ ጥቁሩ መጽሐፍ ቅዱስ ይዤ church ገባሁ። ማንም መካሪ ስለሌለኝ ማለት የሚመክረኝ መንገድ የሚያሳየኝ ስላልነበረ በዛ አይነት ሁኔታ ነው እኔ ጌታን ያገኘሁ ልልህ ነው።
ይገርም ነው በጣም። እሱ ጌታ እንደሆነ ያ ድንጋይ ሲነግርክ ብዙ አልተከራከርከው፣ ወዲያው ነው የተቀበልከው።
ልጁን ራሱ የሚወደው እሱን ለመግደል ሳንጃ ገዝቼ ያለው እሱን ለመግደል ከከተማ ሌሊት 9 ሰዓት ተነስቼ ገጠር የእሱን ቤት እና እሱን ለማቃጠል አብሮ ለማጥፋት እዛ ሲደርስ የ2 ሰዓት ተኩል ነበር ጉዞ ነው፣ የ3 ሰዓት ተኩል ነበር ጉዞ። እዛ ሲደርስ 12 ሰዓት ሆነብኝ።
ነጋብህ።
ነጋብኝ።
ወንድምህን ለመግደል።
ወንድሜን ለመግደል፣ ለማጥፋት። ግን አሁን ሲነግረኝ እየወደድኩ፣ የሚጠላውን ሰውዬ እየወደድኩ መጣሁ። ቀለል ያለው መልስ የሰጠኝ አንተ ጴንጤ አልሆንክም፣ የመሲሁ ተከታይ ሆነሃል እንጂ አለኝ። ለእኔ ትልቁ መልስ ነው። እሱኑ ዛሬ እየተጠቀምኩ ነው እንትን የሚያደርገው ማለት ነው።
በጣም ይገርማል። እንደው ህይወትን ስታነጻጽረው ቀድሞ ከነበረ ህይወትና ከጌታ በኋላ አሁን ያገኘው ህይወት ምን ይመስላል?
ምን ይመስላል ብል በጣም ከባድ ነው ለመግለጽ። ቢያቆይ ይሻለኝ ነበር። እንደውም ለሰው አይናገርም። ለራሴ ብቻ ኪስ ውስጥ አድርጌ ራሴ ብቻ ብጠቀም ነበረ። ነገር ግን ተናገሩ ስለተባለ መናገር ግዴታ ነው። እኔ እኮ ነፍሰ ገዳይ ሰው ነበርኩ። በ1989 ዓመተ ምህረት የቃለ ሕይወት ቤተክርስቲያን ያቃጠልኩ ሰው ከወንድሞቼ ከጓደኞቼ ጋር። እንዳልኩህ ወንድሜን፣ የገዛ ወንድሜን ለመግደል የጣርኩ ሰው ነበርኩ። አንድ ጊዜ መትቻለሁ እንዲሞት። በውስጤ ያለው መግደል፣ ግደል፣ ግደል። እኔ እንደው እዛ በነበርኩ እንግዲህ የጌታ ጊዜ ሳይሆን አትሞትም እንጂ በሰው አይምሮ ሲታስብ የሚኖር ሰው አልነበርኩ። እረፍት የለሽ። ነገር ግን አንድ ነገር ፈራ ነበር። ጀነት ለመግባት በጣም እጥራለሁ። ሌሊቱን ሙሉ ኪታቡን እየቀራው በየአንድ ሐርፉ በአላህ ዘንድ አጅር አለው ስለሚባል፣ አንድ ሐርፍ፣ አንድ ፊደል፣ አንድ ፊደል ካነበብክ በ10 ነው የሚባዛልህ። ሚሊዮን ካነበብክ ደግሞ በ10 ሚሊዮን ነው የሚባዛልህ ማለት ነው። ይሄን ሁሉ ሆኜ አንድ ጴንጤ መጥተው هل دخلت الجنة፣ ጀነት ትገባለህ ብለው ሲጠይቁ الله أعلم ነው የምለው። እረፍት የለሽ ሰው ነበርኩ። ክርስቶስ ካገኘው፣ እሱን ካወቅኩ በኋላ አንደኛ ያገኘሁት በእውነት የውስጤ እረፍት፣ አረፍኩኝ። ስደት ኃይለኛ ነው። ድብድብ ኃይለኛ ነው። እስር ቤት ኃይለኛ ነው። ለእኔ ምንም አይደለም። ነገር ግን ውስጤ አረፈ። ስለዚህ ማነጻጸርም አይቻልም፣ በጣም ይከብዳል። አሁን ያረፍኩት እረፍት ከዘኛ ጋር ሲታያይዝ በጭራሽ አይቻልም። አሪፍ ያለው ኢየሱስ እረፍቴ ነው።
አሜን። ታሪክ ነው የነገርከኝና አሁን ምን ላይ ነው ያለው?
አመሰግናለሁ። ጴጥሮስ ላይ እንደምል እንደምታውቁት ሁለተኛ ነው አንደኛ ጴጥሮስ ምዕራፍ 2 ላይ ያለውን ከቁጥር 9 እንደምታውቁት ሁላችሁ፣ ከዛ ከድቅድቁ ጨለማ ሲያወጣኝ አሁን ምን ላይ እንዳለ ይታወቃል። እንግዲህ ታላቅነቱን እየተናገርኩ በኢትዮጵያ የኔ ቢጤ ያሉበት ቦታ ሁሉ ጌታ እያዞረኝ ይሄንኑ ወንድሞቼ እኔ የነበርኩበት ቦታ አሁን ያሉት ለነሱ ይሄ ካሚሉል ኢንጂል ትልቁን ቡሽራህ የሚባል፣ ቡሽራህ ማለት አስደሳች የሆነው ወንጌልን ለሌሎቹ እየተናገርኩ በዛውን ደግሞ መከራም እየተቀበልኩ ኢየሱስን በሞትና በሕይወት መካከል ለብዙዎቹ እያደረስኩ ጌታ ይመስገን። ብዙዎች አሁን ወደ ጌታ መጥተዋል። ብዙዎች የኔ አብረን ድሮ እንደውም አብረን እዛ የነበርነው የኔ ጓደኞች አብረን ስንማር የነበርነው ያንን አሁን ብዙዎቹ መጥተዋል። ብዙዎቹ ክርስቶስን እየተናገሩ ነው፣ ስለ ክርስቶስ እያወሩ ነው። እና ለነሱ በሚገባቸው ቋንቋ ሰዎች ጥቁሩን መጽሐፍ ቅዱስ ሲታሳየው በጣም ይጠላል። ስለዚህ ምንድን ነው የሚሻለው? እሱ ከሚገባው ተነስቶ ወደ እውነተኛ እንዲመጣ ያን ስራ ጌታ ረድቶን እየሰራ ብዙዎቹ እየዳኑ ነው። ስለዚህ ይህን ስራ ነው እየሰራ ያለው። ክርስቶስ እንደሚያድን፣ ክርስቶስ ብርሃን እንደሆነ፣ ክርስቶስ ሕይወት እንደሆነ፣ ሐያት እንደሆነ ክርስቶስ الصراط الجنة እንደሆነ እየነገርኳቸው፣ ብዙዎቹ ደግሞ እየሰሙ ነው። ሰምቶም እያመለጡ ያሉ ደግሞ ብዙዎች ናቸው። ጌታ ይባረክ።
አሜን አሜን። በጣም ትልቅ ነገር ነው። እግዚአብሔር ይባርክ። በመጨረሻ ጌታን ለማያውቁ ሰዎች፣ ላልዳኑ ሰዎች፣ በየትኛውም ሃይማኖት ውስጥ ሃይማኖት የለሽ ለሆኑ የምታስተላልፈው መልእክት አንተ ከቀመስከው ካየኸው አንጻር ምን ትላቸዋለህ?
አዎ፣ ማር ከሩቁ ስትመለከተው አያምርም። ማርን የቀመሰ ነው የሚያውቀው እንጂ ከሩቅ እጭ ትላለህ፣ ቆቅ ያደርጋል። ኢየሱስ ከማር በላይ ነው። ወንድሞቼ፣ እኔ ህልሜ ትክክል አልነበረም። አስተሳሰቤ ትክክል አልነበረም። አመለካከቴ ትክክል አልነበረም። የሚያስበው ሀሳቦቹ ሁሉ ልክ አይደለም። ለካ ምንድን ነው ብዬ ሲያስብ በጨለማው ስላለው እግዚአብሔር ልጁን ብርሃኑን ወደ ምድር ሲልክ ብርሃኑን ስላልተቀበልኩ፣ ልክ የእስራኤል ሕዝብ ከግብፅ ምድር ሊወጡ ሲሉ ስንተኛው መቅሰፍት እንደሆነ ባላቅም፣ I think ስምንተኛ መሰለና በእስራኤላውያንና በግብጾች መካከል ድንበር አበጀው ጌታ። ለእስራኤላውያን ብርሃን፣ ለግብፃውያን ደግሞ ጨለማ አደረገ። እነሱ በጨለማ፣ እስራኤላውያን ደግሞ በብርሃን። ዛሬ እኛም ደግሞ በኪዳኑ በኩል በነሱ መካከል በመጣው በስጋው በነሱ ዘር ሐረግ መካከል በመጣው በመሲሁ በኩል ከጨለማ ወደ ብርሃን ወጥተናል። ወገኖቼ፣ ክርስቶስ የህይወት እንጀራ ነው። ክርስቶስ ጃኬት አይደለም፣ የህይወት እንጀራ ነው። ክርስቶስ የምድር የሰማይ ብርሃን ነው። ክርስቶስ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ولا تضطرب قلوبكم فآمنوا بالله فآمنوا بي وفي بيت أبي منازل كثيرة። በአባቴ ቤት ብዙ መኖሪያ አለ ብሎ የነገረን ክርስቶስ፣ ባለሙሉ ተስፋ የምንጠብቀው ኢየሱስ፣ ኦርቶዶክሶቹም የሚጠብቁ፣ ሙስሊሞች እናንተም የምትጠብቁት፣ አይሁዶቹም የሚጠብቁ ኢየሱስ፣ እሱን ተቀበሉ። Really እሱን ባገኛችሁ ጊዜ ህልማችሁ ይስተካከላል፣ ተስፋችሁ ይስተካከላል፣ አመለካከታችሁና አካሄዳችሁ ሁሉ ይስተካከላል። ኢየሱስን ባገኛችሁ ቀን ኢየሱስ ክርስቶስን ጌታ እንደሆነ በአፋችሁ በመሰከራችሁና እንደሞተ ከሙታን መካከል ደግሞ እንደተነሳ በልባችሁ ባመናችሁ ቀን አትጠራጠር፣ አንተ የአላህ ልጅ ነህ። እውነተኛ አማኝ። እመጣለሁ ብሏል ኢየሱስ። እኔ አሁን እየጠበቅኩት ነው። የሞተችን እናት ነው የምትጠብቀው ወይስ ገበያ ሄደችው እናት ነው የምትጠብቀው? የምትጠበቅ እናት የሞተች አይደለም፣ ሞታለችና already። የምትጠበቅ እናት ገበያ የሄደችው ነው። ለምን እኛ ድሮ እናቴ ገባች ብለን እጃችን ዘንቤል ውስጥ አስገብተን አምጪ ምን ይዘሽ መጣች? ኢየሱስ ይመጣል። ሞቶ መቃብር ውስጥ አልቆየም። በሶስተኛው ቀን ተነሳ። አሁን በአብ ቀኝ አለ። በመንፈሱ ደግሞ ከኛ ጋር አለ። በመለኮቱማ ከኛ ጋር አለ። ስለ ኃጢአታችን እና ስለ በደላችን ሁሉ እየማለደልን ጌታ ሆይ አጥፍቻለሁ ይቅር በለኝ ሲል እሱ ደግሞ የኛ የኃጢአታችን መፋቂያ ሆኖ በሰማይ አለ። መኖሩ ብቻ አይደለም፣ ተመልሶም ይመጣል። يرجع أيضا ولأجل ما يأخذنا إليه ሊወስደን ሊቀበልን ይመጣል። የምትጠብቁት እኮ ማንም የለም። ይመጣል ተብላችሁ ይመጣል ብላችሁ የምትጠብቁት ኢየሱስን ብቻ ነው። ታዲያ እንደሚመጣ የምትጠብቅ ከሆነ ዛሬ ቶሎ አትቀበለውም? አታምነውም? ጌትነቱን አትመሰክርም? ሞቶ ከሙታን እንደተነሳ ቶሎ አትናገርም? ያለን ጊዜ አሁን 11ኛ ሰዓት ላይ ነው። 12ኛ ሲሞላው ደግሞ game over ነው፣ አልቋል። ተውባ የለም። ይቅር በለኝ አሁን አምናለሁ ምናምን፣ በሩ ዝግ ነው። ስለዚህ ماذا قال يسوع? أنا هو الباب፣ እኔ በር ነኝ ያለው ኢየሱስ ቶሎ ኑና ወደዚህ በር ግቡ እላችኋለሁ። እምቢ እያላችሁ ብትከራከሩ ግን ሌሎቹም ቢሆን ማንም የኖህን ታሪክ አስቡ። ወደ ኋላ የኖህን ታሪክ አስቡ። ህዝቡን እየለመነ ለ120 ዓመት ሁሉ እምቢ አሉ። ዝናብ ከሰማይ ከምድር ወጣ፣ አጥለቀለቃቸው። ስለዚህ እባካችሁ ክርስቶስ ስለ እናንተ ደሙን በመስቀል ላይ አፍሷልና ደሙ ዛሬም ትኩስ ነውና ኑ ኢየሱስን አግኙ፣ ኑ ነጃ ውጡ። መንገድ ከመለመን ወደ መንገዱ ኑ። መንገዱ ኢየሱስ ነው። أني صراط، أني حياة، أني حق، لا يأتي أحدكم إلى الأب بغير أني አለ ወንጌለ ዮሐንስ ምዕራፍ 14 ቁጥር 6። እኔ መንገድ ነኝ። لا يأتي أحدكم፣ በእኔ በቀር ወደ አብ የሚመጣ ማንም የለም። ከኢየሱስ በቀር ወደ ጀነት የሚሄጃው መንገድ ሐቂቀተን ዝግ ነው። ስለዚህ አምልጡ። ያኔ ክፉ ስራችሁን ሁሉ ትተዋላችሁ፣ ታርፋላችሁ። ኢየሱስ ያሳርፋል። የመጨረሻ መጽሐፍ ቅዱስ እንዲህ ይላል፣ ማቴዎስ 12 ላይ ቁጥር 28 እንደምታውቁት ሁላችሁ፣ ሸክም የከበዳችሁ፣ ሸክም የከበዳችሁ ሁሉ ወደ እኔ ኑ አሳርፋችኋለሁ ብለዋል። እኔ ኢየሱስን አግኝቼ በእውነት ያለምንም ፍርሃት እናገራለሁ። ሁለተኛ ደግሞ አረፍኩ። እንደኔ ማረፍ የምትፈልጉ ሰዎች ኢየሱስን አግኙ። እንዴት ነው ማግኘት ብላችሁ ከጠየቃችሁ ሁለት ነገር ብቻ ማመን አለባችሁ። አንደኛ ጌትነቱ ኢየሱስ ጌታዬ ነው ብለህ ማመን። ሁለተኛ ደግሞ ሞቶ፣ እንዴት ነው ሞቶ? በመስቀል ላይ ሸክምህን ሁሉ ኃጢአትን ሁሉ እንደተሸከመልህ ከዛስ እንደሞተ ከሙታን መካከል እንደተነሳ ማመን። ሌሎቹ ቀላል ነው። ይሄን ካሰብክ በቃ እሱ ሞቶ ተነስቷል፣ የኔ ጌታዬ ነው ካልክ አልቋል። ኢየሱስ ይቀበልሃል። ተባረኩ ይላል።
አሜን። ጌታ ይባርክ። ለመጸለይ ቢፈልጉ፣ ንስሐ መግባት ቢፈልጉ፣ ዛሬ ጌታን መቀበል ቢወስኑ አብረው እንዲጸልዩ ስለፈለግኩ ነው።
አዎ። አሁን ይሄንን ጌታ እቀበላለሁ፣ መዳን እፈልጋለሁ፣ ስራዬን አውቋለሁ፣ እኔ ሌባ ነኝ፣ እኔ ጠጪ ሰካራም ነኝ፣ እኔ ዝሙተኛ ነኝ፣ ማንም የማያቅብኝ ጌታ ብቻ የሚያቅብኝ ኃጢአት በውስጤ ይቆረቁረኛል የምትል ሰዎቹ ካላችሁ ይሄ ሸክም ነውና ይህ ሸክም እንዲራገፍልህ ከፈለክ እጅህን ከፍ አድርግ። ከኔ ጋር እንዲህ አድርጉት፣ ከኔ ጋር በሉት። ጌታ ሆይ አመሰግናለሁ።
ጌታ ሆይ አመሰግናለሁ።
ልጅህን ኢየሱስን እንደላክልኝ እንደላክልኝ እሱም ለእኔ እንደሞተ
ልጅህን ኢየሱስን እንደላክልኝ እሱም ለእኔ እንደሞተ
ከሙታን መካከልም እንደተነሳ
ከሙታን መካከልም እንደተነሳ አምናለሁ።
አምናለሁ። ጌታ ሆይ ኃጢአቴን በደሌን መተላለፌን ይቅር በለኝ።
ጌታ ሆይ ኃጢአቴን በደሌን መተላለፌን ይቅር በለኝ።
ስሜን በሕይወት መዝገብ ላይ
ስሜን በሕይወት መዝገብ ላይ ጻፍልኝ።
ጻፍልኝ። ጌታ ሆይ
ጌታ ሆይ
ጌታ ሆይ ልጅ አድርገኝ።
ጌታ ሆይ ልጅህ አድርገኝ።
እግዚአብሔር አብን እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ አንድ አምላክን አምኛለሁ።
እግዚአብሔር አብን፣ እግዚአብሔር ወልድን፣ እግዚአብሔር መንፈስ ቅዱስን፣ አንድ አምላክን አምኛለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ይህን ካልክ አለቀ። ሰማይ ከፍት ነው። ሐቂቀተን አንተ የጀነት ልጅ ነህ። በረካሁ።
እንግዲህ ተመልካቾቻችን ከወንጌላዊ አብዶ ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ ከሌላ እንግዳ ጋር አጠብቃችኋለሁ። እስከዛው የእግዚአብሔር ጸጋ ከእናንተ ጋር ይሁን። ሻሎም።